አቶ ቶማስ በባለቤቱ በሄለን ላይ ጥርጣሬ አድሮበታል። ኑኑ ታግታ በመመለሷና ማን አግቷት እንደነበረም አሁን ክትትል እያደረገ ነው። ክትትል አድርጎ ከደረሰበትና የእሱን ወንድም የአዶናይን አባት ማ እንደገደለውም ይደርስበታል ብዬ አስባለሁ። እንግዲህ ወይዘሮ ሄለን አሁንም ኑኑን አግታ ገንዘብ አገኛለሁ ብላ ነበር። እሱ ነገር አልተሳካላትም። ቴዲን ባጠፋም ባላጠፋም ቁጥር ቁም ስቅሉን እያበላችሁ ነው ያለችው። እንግዲህ ቴዲን ቢሆን የእሷ ተቀጣሪና የእሷ አሽከር ነው። ግድል ሲባል ይገላል፣ አግት ሲባል ያግታል። ነገር ግን እኔ እኮ ብር ላገኝ ጫፍ ላይ ደርሼ ነበር፣ እንደ ልታመልጥህ ቻለች ስትለው እንዴት ነው እንደዛ የምትይው? ገንዘብ አልቀበልም እያልሽ አልነበር ወይ ሲላት በጣም ተናዳበት። እኔ የማውቀው ነገር የለም፣ ልጅቷን አሁን ካለችበት ፈተህ እንድታገኛ ትፈልጋለሁ፣ ርቃ አትሄድም ስትል ጆሮ ላይ ጠርቅማበታለች ቴዲ ላይ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። Like እና share subscribe ም ስለምታደርጉ እንደዛው ከልብ ነው የማመሰግነው። በቻላችሁም መጠን ግን ቤተሰብ like ብታደርጉልኝ በጣም ደስ ይለኛል። እንግዲህ ደስ እንዳላችሁ ነው፣ ካልፈለጋችሁም ማስገደድ አይቻልም አይደል? So ግን ወዳችሁና ፈቅዳችሁ like ብታደርጉልኝ ከልብ ነው የማመሰግነው። እናም ኑኑዬ ተገኝታለች። መንገዱ ጠፍቶባት የሆነ ቦታ ላይ ሆና ግራ ተጋብታ እያዞራትም ስለነበረ የሆነ ሰው ታገኛለች። ያ ሰውዬ ፈጣሪ ይስጠውና ያግዛታል። ለቤተሰቦቿ እንድትደውል ስትጠይቀው ስልኩን ሰጥቷት እንድትደውል ያደርጋታል። እናትየው ነበር ያነሳችው። ደግነቱ ለማንም ሳትናገር ለአቶ ቶማስ ተናግራ ከአቶ ቶማስ ጋር ልጅቷ ወዳለችበት ሄዳ ልጇን አግኝታ ወደ ቤት ተመልሳለች። በሌላ በኩል ታደይ ሞኬን ታፈቅረዋለች፣ ትወደዋለች እና ግራ ተጋብታለች። እንዴት ብላ መናገር እንዳለባት እና እንዴት ብላ ሞኬን ማውራት እንዳለባት ግራ ግብት ብላ መሲንም ግራ ጋብታታለች ማለት ነው። በሌላ በኩል ኤልሹ አዶናይን ስለምትወደው ማንም እንዳናገርባት አትፈልግም። እንደውም አዶናይ እኮ የማንም የሚመጥን አይደለም፣ የኔ ነው አይደለም የሚመጥነው እያለች ለታደም ስትነግራት ነበር። ታደም አዎ በፍጹም አንቺና ኑኑ ልትመጣጠኑ የማትችሉ ናችሁ። ኑኑ ደግሞ ለአዶናይ የምትመጥን አይደለችም። አዶናይ የሚመጥነው ያንቺ ነው። በዛ ላይ የስጋ ዝምድና የላችሁም። እሱን ማፍቀርና መውደድ ትችያለሽ ስትልም አበረታታታለች። እንደዚያ ያደረገችው በነገራችን ላይ ታደ ያው ኑኑን በጣም ስለምጠምዳትና ሁልጊዜ ስለሷ መጥፎ ነገር ስለምታወራ ወይም መጥፎ ነገር ለማድረግ ሁልጊዜ ስለምታቅድ እና እያደረገች እንደሆነም ስለምታውቅ ነው። እና ምን አለቻት? ከአዶናይ ፊት በተለይ ስለሷ መጥፎነት አታውሪ፣ ከእሷ ጋር አትጨቃጨቂ፣ ብልጥ መሆን አለብሽ። አንቺና ኑኑ በፍጹም የማትመጣጠኑ የሰማይና የመሬት ያክል ልዩነት ያላችሁ የሁለት ዓለም ሰዎች ናችሁ ስትል መክራታለች። ይህን ኤልሻዳይ ደግሞ የልብ ልብ ሞቷታል። እውነትሽን ነው፣ በፍጹም ኑኑና አዶናይ አይመጣጠኑም። ግን እሱ ሲያዋራትና እሱ ሲያናግራት በጣም ነው የምናደደው ስትል ትነግራታለች። እንደዛ የምታደርጊው እኮ ስለምትወጂውና ስለምታፈቅሪው ነው። ስለዚህ በቃ አንቺ ብልጥ ሁኚ፣ አዶናይ ያንቺ ነው የሚሆነው፣ ከኑኑ ጋር በፍጹም አይመጣጠኑም ስትላት ልቧ ረጋ ብሎ ተቀምጣለች። እንግዲህ ኑኑሻ ከጠፋችበት ወይዘሮ አይንዬና እናቷና አቶ ቶማስ ይዟት ወደ ቤት ሲመጡ ወንድሟም እንግዲህ እህቷም ብቻ አንድ ላይ ስለነበሩ ከቤት ሩጣ እነሱን ሰላም ካለች በኋላ ሂዳ አዶናይን እንትን ማን ስሟ ኤልሻዳይን እቅፍ አድርጋ ስትስማት ኤልሻዳይ ግን ጭራሽ እንድታቅፋት አትፈልግም ነበረ። ያው ግድ ስለሆነባት ግን አቅፋ ስማታለች። ከዛ በፊት ግን አዶናይ ገና እንደመጣች እቅፍ አድርጎ ደህና ነሽ አይደል? አልጎዱሽም አይደል? ወይኔ በጣም ነበር የተጨነቅኩት እያለ ከአንድም ሁለት ጊዜ እቅፍ አድርጎ ነበረ እንግዲህ ደስታውን የገለጸላት ማለት ነው። ያንን ስታይ ግን ኤልሻዳይ በጣም ነው እየተናደደችው። ምክንያቱም እንደዛ እንደሆን አትፈልግም። አዶናይ ማለት የእሷና የእሷ ብቻ እንደሆንላት ነው የምትፈልገው። ከዛ በፊት ኑኑ ከመምጣቷ በፊት አንድ ላይ ሳሎን ላይ ቁጭ ብለው አዶናይ እንዳቅፋት ጠይቃው፣ ነገር ግን ምንም መናገር እንደማይፈልግ ግን እጁን በእጁ አስገብቶ አቅፏት አንድ ላይ ሶፋ ላይ ተቀምጠው እንደነበር ነው። ምንም ነገር ግን ንግግር የማይፈልግ መሆኑን ነበር ያስረዳት። ነገር ግን እንግዲህ ኑኑ ስትመጣ እንደዛ ከቀምጦ ብድግ ብሎ ማንም ተነስቶ ሰላም ሳይላት እሱ ነበር ሰላም ያላት። በጣም ተጨንቄ ነበር፣ በጣም ፈርቼ ነበር እያለ ይህንን ነገር ስትሰማ አዶናይ ደግሞ ማለት ኤልሻዳይ በጣም ነው የተነደደችው፣ ተንጨርጭራለች። እንግዲህ ምንም አማራጭ የለሽም አዶናይዬ፣ አንቺን አይወድሽም፣ የሚወደው ኑኑሻን ነው። በነገራችን ላይ መጀመሪያ ገና እንዳየ ወንድምየው ይህ ልጅ አስተያየቱ አላማረኝም፣ ከምላሴ ፀጉር ይብቀል እማዬ፣ አስተያየቱ የተለየ ነው እያለ ነበር። ያው ግን አዶናይ በጣም ነው የሚወዳት ኑኑዬ ማለት ነው። በዛ ላይ ቤት ውስጥ ሲያሰቃዩት ምናምን ሲያይ በጣም ነው ከሚገባው በላይ የሚያዝነውና ውስጡ የሚሰማው። እንግዲህ ቤተሰቦቼ ወንድሜ የት አለ ብላ ስትጠይቅ ወንድምሽ ከላይ ነው መጥቷል፣ ግን ከላይ ከእህቱ ጋር ነው ይሏታል። እየሮጠችው ወደ ወንድሟ ነበር የሄደችው። እየሮጠችው ወደ ወንድሟ ሄዳ ወንድሜ ወንድሜ እያለች ስትጮህ እሱም ደንግጦ እህቱን ሩጣ አቅፍ ስታደርገው እንግዲህ እህቷም ነበረች ታደም ነበረች። ነገር ግን ሩጣ ወደ ወንድሟ ነበር የሄደችው። ወንድሜ በጣም ፈርቼ ነበር፣ ወንድሜ በጣም ነበር የፈራሁት፣ ወንድሜ ጨለማ ነበር፣ ወንድሜ መተህ ታድነኛለህ ብዬ ጠብቄ ነበር ስትልም እየጮኸች ታለቅስ ነበር። እሱም አይዞሽ በቃ አሁን ተርፈሻል፣ አይዞሽ፣ ነገር ግን ይህንን ነገር ያደረገውን ደግሞ በፍጹም ጸጥ አልለውም ሲልም ለእህቱ ቃል ገብቶላታል። እሷም እነሱ እኮ ትተውኝ ወይም ለቀውኝ አይደለም እኔ አምልጬ ነው ስትል ለወንድሟ ትነግረዋለች። ዋ የኔ እህት ጎብዘሽልኛላ የኔ ጀግና ሲላት በአንተ ወጥቼ ነው እያለች ብቻ እንግዲህ እዛ ላይ በፍጹም ጸጥ እንደማይልና ወይም ደግሞ ያደረገውን ነገር ማ እንደሆነ እንደሚደርስበትም ወንድሟ ቃል ገብቶላታል ማለት ነው። ከዛ በኋላ እንግዲህ ታደም እዛው ስለነበረች በጣም በሚገባ ግራ ተጋብታለች። እንግዲህ ሞኪን ትወደዋለች፣ ታፈቅረዋለች፣ ግን ኧረ በፍጹም አይመጣጠኑም። በስመ አብ። ምክንያቱም ታዴ በጣም ወፍራም ናት፣ ትልቅ ናት። ሲቀጥል እሱ በጣም ልጅ ነው። ስለዚህ የምን ነበር የሚባለው በስመ አብ በጭራሽ አይገናኙም ማለት ነው። ግን ያው ፍቅር አይደለ ትወደዋለች፣ ታፈቅረዋለች። እሱን ለማቀፍ ምክንያት ነበር የምትፈልገው። ስለዚህ በኑኑ መምጣት ምክንያት አድርጋ እንኳን ደስ ያለ እንኳንም እህትህ ተገኘችልህ ስትል እቅፍ ታደርገዋለች። ሞኬም እንግዲህ አረ ወደዛ ሁኝልኝ አንቺ ልጅ ምን ነው በጣም አበዛሽ ወሳ ሲልም ግፍትር አድርጓታል። እሷም እዛው ሆና እየተርበተበተች እንደገና መሲንም እቅፍ አደረገቻትና መስዬ አንቺም ተጨንቀሽ ነበር እንኳን ደስ ያለሽ ስትል መልሳላታለች። እዛ ላይ ግን በጣም እየተርበተበተች ነበር። ምክንያቱም ሞኬ ማለት ለእሷ ምንም አይነት ስሜት የለውም። ምንም ምንም ጭራሽ ስራ አላጣ። ነገር ግን በጣም ጀግናና ጎበዝ ወንድም ነው። በነገራችን ላይ ለእህቶቹ ያለው አመለካከት ለእህቶቹ ሟች ነው ማለት ነው እና በጣም ደስ የሚል ወንድም ነው መውኬ ማለት። እንግዲህ መሲ ደግሞ በጣም ደስ ብሏትና ከሚገባው በላይ ተደስታ እንግዲህ ጓደኛዋ መሰለኝ ለሱ ደውላ ትነግረዋለች። እህቴ ተገኝታለች እና በጣም ደስ ብሎኛል፣ ይሄን ነገረ ብዬ ነው ተደብቄ መጥቼ ነው የማዋራ ስትልም ለወንድም ለዛ ለጓደኛዋ ትነግረዋለች። እሱም አትጨነቂ ብዬሽ እኮ ነበር ትገኛለች፣ አትጨነቂ ስልሽ ነበር፣ ይኸውልሽ ተገኘች፣ በቃ አሁን በጣም ደስ ይላል ይላታል። በቃ እኔ እዚህ ላይ መዝጋት አለብኝ ስትለው ኧረ በፍጹም ተይ ትንሽ አዋሪኝ ብላትም አይ እንደው ይሄን ደስታዬን ልንገርህ ብዬ ነው እንጂ አሁን እነሱ ቁጭ ብለው እየጠበቁኝ ነው ብላ ዘግታ ወደ ወንድሟና እህቷ ትሄዳለች። እዛ ግን ሁለቱ ተቃቅፈው አንድ ላይ ሆነው ነበር። ታደብ ነበረች ማለት ነው። ከዛም በሌላ በኩል ደግሞ ወይዘሮ ሄለን ሶፋ ላይ ሁላቸውም ተሰብስበው ቁጭ ብለው ነበር ማለት ሳሎን። ከዛ ትወርዳለች ማለት መምጣቷን ወይም ደግሞ ጠፍታ ወደዛ መምጣቷን አታውቅም ነበር መጥፋቷን ብቻ እንጂ። ከዛም አሁን እኮ ልጅ የተገኘችልኝ ብላ እንግዲህ አይንዬ ትነግራታለች። አይንዬ እሷ ማለት ወይዘሮ ሄለን እንዳገተቻት እና እሷ ብር ልትቀበል ፈልጋ እንደሆነ የምታውቀው ነገር የለም። ከዛ እንግዲህ ወይዘሮ ሄለን ይህንን ነገር ስትሰማ በጣም ነበር የተደናበረችው። እንዴት ለምን ምናምን እያለች ስትዘባርቅ ባልየው ራሱ በነገራችን ላይ በተጠንቀቅ ነበር ሲመለከታት የነበረው ምናልባትም እሷ ትሆናለች በሚለው። ስለዚህ ወይዘሮ አይንዬ ግን ምንም ነገር ስለማታውቅ በጣም ደስ ብሏት ልጇ ስለተገኘችላት ብቻ እንግዲህ ለወይዘሮ ሄለን ስትነግራት ነበር። እሷም ተደነባብራ ምናምን በቃ በጣም ደስ ይላል፣ እኔማ የሆነ ነገር ያደርጓታል ብዬ ነበር፣ ምንም አላደረጓትም አይደል ስትል ከተናገረችው በኋላ ተነስታ ወደ ላይ ልትሄድ ስትል አዶናይ እትዬ ብሎ ተከትሏት እያለ ነው ያለቀው ድራማው።
እንግዲህ አዶናይ ምን ሊላት ነው? ምን ሊናገራት ነው የሚለውም ያው በሚቀጥለው የምናየው ይሆናል ማለት ነው። ውድና የተከበራችሁ ቤተሰቦቼ ድራማው እዚህ ላይ ነው ያለቀው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ለቻናሌም አዲስ የሆናችሁ ካላችሁ እባካችሁን like እና subscribe አድርጋችሁ ቤተሰብ እንድትሆኑ እላለሁ። Bye bye።